بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، فأذكركم ونفسي بإخلاص النية لله سبحانه وتعالى. إن شاء الله ንያችንን ሊላህ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳችኋለሁ። የኢማሙ ነሰፊይን አልዐቂደቱ ነሰፊያ ኪታብ ሸርሕ እያደረግን ነው። መጨረሻ ላይ ጠቅሰን የነበረው አላሁ ተዓላ መሕዱድ እንዳልሆነ፣ ወላ መሕዱድ፣ አላህ መሕዱድ አይደለም፣ መጠን ልክ ያለው አይደለም የሚለውን በተወሰነ መልኩ አብራርተናል። ዛሬም ኢንሻአላህ ከቆምንበት እንቀጥላለን። قال نعيم بن حماد ما نصه: من شبه الله بشيء من خلقه فقد كفر، ومن أنكر ما وصف الله به نفسه فقد كفر. ኑዓይም ኢብኑ ሐማድ የተባሉ ትልቅ ሰለፊይ ናቸው። ከሰለፍ ዑለማዎች መካከል አንዱ ናቸው። እንዲሁም ደግሞ ከሙሐዲሶችና ከሑፋዞች፣ እንዲያውም በሐዲስ ጉዳይ ላይ በጣም ዲቃ የነበራቸው፣ በጣም ጥልቅ እውቀት የነበራቸው፣ ሪጃሎችን የሐዲስ ዘጋቢዎችን በደንብ ያውቃሉ ከሚባሉ ትልልቅ አኢማዎች፣ አኢመቱል ሐዲስ መካከል አንዱ ናቸው ኑዓይም ኢብኑ ሐማድ። እኒህ ሰው ምን ይላሉ? መን ሸበሀ አላህ ቢሸይእን ሚን ኸልቂሂ ፈቀድ ከፈር። አላሁ ስብሓነሁ ወተዓላን ከመክሉቃቶቹ በአንዱ ያስመሰለው ሰው፣ ከመክሉቃቶቹ ከአንዱ ጋር ያመሳሰለ ሰው በእርግጥ ከፍረዋል አሉ። ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ ፈቀድ ከፈር። አላህ ራሱን የወሰፈበትን የኔ ባህሪ ነው ብሎ የገለጸውን አይደለም ብሎ የተቃወመም እሱም እንደዚሁ በእርግጥ በአላህ የካደ ነው ይላሉ። አላሁ ተዓላን ከመክሉቃቱ ጋር ማመሳሰል ኩፍሩን፣ ይሄ እከሌ ስላለው እከሌ ስላለው ሳይሆን ሁሉም የሚሉት ነው። ሁሉም የሚሉት፣ ሁሉም ሙስሊም የሚለው ነው። وقال الحافظ المجتهد إسحاق بن راهويه: من وصف الله فشبه صفاته بصفات أحد من خلق الله فهو كافر بالله العظيم. الحافظ المجتهد يهونت المجتهد المطلق ልክ እንደነ ሻፊዒ፣ እንደ ማሊክ፣ እንደ አሕመድ፣ እንደ አቡ ሐኒፋ መዝሀብ የነበራቸው ሙጅተሂድ የሆኑ ኢስሐቅ ኢብኑ ራህወይህ ይባላሉ። በጣም ትልቅ ሰው ናቸው። የሐዲስ ሊቅም ናቸው። እንዲሁም ደግሞ
ፈቂህም ናቸው። ሁለቱንም ሙጅተሂድነትንም የያዙ። ምን ይላሉ? መን ወሰፈ አላህ፣ አላሁ ተዓላ እንዲህ አይነት ባህሪ ያለው ብሎ የገለጸው ጊዜ ፈሸበሀ ሲፋቲሂ ቢሲፋቲ አሐድን ሚን ኸልቂላህ፣ የእሱን ሲፋት
ከፍጡራኖቹ ከአንዱ ጋር ያመሳሰለ ከሆነ ፈሁወ ካፊሩን ቢላሂ ልዓዚም፣ ይህ ሰው በታላቁ በአላህ የካደ፣ አላህን የካደ ሰው ነው፣ ካፊር ነው ይላሉ። ይሄ እኛ የምንገለጽባቸውን ሲፋት ለአላሁ ተዓላ መስጠት ወይም አላህ እንዲህ ነው ብሎ ማለት ኩፍር ነው ማለት ነው። የእኛ ባህሪያት መካከል አንዱ አልሐድ ወልሐጅም ወልከሚያ፣ እኛ ፍጡራን የምንገለጽባቸው መጠን፣
ልክ፣ ቅርጽ፣ ሱራ፣ ይሄ ሁሉ የፍጡር ነው። እንዲህ አይነቱን ወደ አላህ ያስጠጋ ሰው በአላህ ያላመነ ሰው። وقال الإمام الطحاوي في عقيدته التي سماها ذكر بيان عقيدة أهل السنة والجماعة ومن وصف الله بمعنى من معاني البشر فقد كفر። ኢማሙ ጦሐዊ ሰለፊ ናቸው። እሳቸው አልዓቂደቱ ጦሐዊያ በመባል የምትታወቀው ሪሳላቸው ላይ እሷን ሲጀምሩ هذا ذكر بيان عقيدة أهل السنة والجماعة ብለው ይሄ የአህሉ ሱና ወልጀማዓ ዓቂዳ ማብራሪያ ነው ብለው የጠቀሱት ኪታባቸው ላይ ይህንን ምርጥ ንግግር ተናግረዋል። ይህ ንግግር ያኒ ሚን አግላ ማ ቂለ ፊል ዐቂዳ በተውሂድ ጉዳይ ከተባሉ ምርጥ ምርጥ ንግግሮች አንዱ ነው። ሼኻችን ረሒመሁላሁ ተዓላ ይሄ ምርጥ የሆነ ዒባራ ጦሐዊያ ኪታብ ውስጥ ካሉ ዒባራዎች ከምርጦቹ መካከል አንዱ ነው። ምን የሚል ቃዒዳም ስለሆነ ወመን ወሰፈ አላህ አላሁ ተዓላን የገለጸ ሰው ቢማዕናን አይ ቢሲፈቲን ሚን መዓኒ ልበሸር ከፍጡራን ከሰው ባህሪያት መካከል በአንዱ ባህሪ አላህን የገለጸ ፈቀድ ከፈር፣ ይህ ሰው በእርግጥ ካፊር። أي أن من وصف الله تعالى بوصف من أوصاف البشر የሰው ልጅ ከሚገለጹባቸው አውሳፎች መካከል ባህሪያት መካከል በአንዱ አላህ እንዲህ ነው ብሎ የገለጸ فقد كفر لإثباته المماثلة بينه تعالى وبين خلقه በአላህና በፍጡሮቹ እሱ በፈጠራቸው ፍጡሮች መካከል መመሳሰልን ማስጠጋት ስለሚሆን በእርግጥ ከፍሯል። ወደ አላህ መመሳሰልን ማስጠጋት ከመክሉቃቱ ጋር መመሳሰልን ማስረገጥ ወይ ደግሞ ማረጋገጥ ስለሚሆን لإثباته المماثلة بينه تعالى وبين خلقه በአላህና እሱ በኸለቃቸው መክሉቃቶች መካከል መመሳሰልን ማረጋገጥ ስለሚሆን ኩፍር ነው። وذلك منهي بالنص وبالقضية العقلية ይሄ ደግሞ ነስ በሆነ ቁርአናዊ ሐዲሳዊ ጥቅስ ቀጥታ መረጃ እንዲሁም ደግሞ وبالقضية العقلية ዓቅልን በሚመሰክረው እሱን በሚፈርደው ፍርድ وهي የዓቅል ፍርድ ምንድን ነው ሲባል أنه لو كان متصفا بصفة من أوصاف البشر አላሁ ስብሓነሁ ወተዓላ ከሰው ባህሪያት በአንዱ የሚገለጽ ቢሆን ኖሮ ለካነ የጁዙ ዐለይሂ ማ የጁዙ ዐለ ልበሸር ሰው ላይ የሚያመቹ ሰው ላይ ሊያጋጥሙ ሊሆኑ ይችላሉ የሚባሉ ነገሮች ሁሉ እሱ ላይ የሚያመቹበት ነበር። ሚን ሑዱሲን ሰው ሐዲስ ነው፣ ካልነበረበት የተገኘ ነው ሰው ላይ የሚያመች። ወፈናኢን መጥፋት ካለ በኋላ ደግሞ ቀኑን ጠብቆ ደግሞ ፈና ይመጣል፣ ያጋጥማል፣ ይጠፋል። ወተጠውሪን እድገትን ማሳየት ከነበረው ማደግ፣ ወተገዩር መለወጥ መቀየር፣ ወነሕዊ ዛሊክ እነዚህ የመሳሰሉ ማርጀት፣ መድከም፣ መሞት ይህ ሁሉ ያመችበት ነበር። ወመን ጃዘ ዐለይሂ ዛሊክ እነዚህ ሑዱስ፣ ፈና፣ ተጠውር፣ ተገዩር ወነሕዊ ዛሊክ እነዚህ ያሉ ነገሮች የሚያመቹበት ፈላ የስሉሑ አን የኩነ ሙከዊነን ሊልሓዲሳት ተዓላ አላሁ ዐን ዛሊክ የዓለም ሙከዊን ሊሆን አይችልም። ዓለምን የፈጠረ ዓለምን የሚያስተባብር ዓለምን በዚህ መልኩ እንዲኖር የሚያደርግ ይሄ ሂደት እንዲቀጥል የሚያደርግ ሊሆን አይችልም። ፈቂር ነው፣ ሙሕታጅ ነው፣ ከሌላው ፈላጊ ነው የሚሆነው። እንዲህ ያለው ኢላህ ሊሆን አይችልም። አላሁ ስብሓነሁ ወተዓላ ከዚህ የጠራ ነው። ከዚህ ዒባራ የምንረዳው ይሄ እሱ የሰው ወስፍ አለው ብሎ የገለጸው እንደ ሰው አድርጎ የሳለው ወይም ከሰው ባህሪያት አንዱን የሰጠው እሱ አላህ ነው ብለን እኛ አናምንበትም። ይሄ እንደ ሰው አድርጎ የሳለው ነገር ለይሰ ሁወ አላህ። ስለዚህ ላ የኩኑ ሙስሊመን እሱን አመልከዋለሁ ሲል አላህን እያመለከ አይደለም። ተዓላ አላሁ ዐን ዛሊክ አላህ ከዚህ የጠራ ነው። وحكي عن الإمام الشافعي رضي الله عنه أنه قال من انتهض لمعرفة مدبره فانتهى إلى موجود ينتهي إليه فكره فهو مشبه، وإن اطمأن إلى العدم الصرف فهو معطل، وإن اطمأن إلى موجود واعترف بالعجز عن إدراكه فهو موحد. ከኢማሙ ሻፊዒ ረዲየላሁ ዐንሁ የተዘገበ አለ። ምን የሚል ነው? أنه قال من انتهض لمعرفة مدبره፣ ራሱንም ዓለምንም የሚያስተናብረውን ያስገኘውን የፈጠረውን ጌታ ለማወቅ የተነሳ ኢንሀድ ይባላል። ተነሳ እንደሚባለው من انتهض ተነሳ ሲባል አካሉ መሆኑ ሸርጥ አይደለም። ያኒ በውስጡ እስኪ የዓለም ጌታ እኔን የፈጠረ ጌታ ሙደቢር የሆነ ጌታ ማን ነው ብሎ ለማወቅ የተነሳ ፈንተሃ ኢላ መውጁድን የንተሂ ኢለይሂ ፊክሩ፣ ምን ያደረገ ሄዶ ሄዶ አስቦ አስቦ ወደሆነ ዚህኑ የሚደርስበት ዋህሙ የሚደርስበት ነገር ጋር ደረሰ። ያኒ ፊክሩ የእሱ ማስተንተን የሚደርስበት ቦታ ደረሰ። ያኒ አንድ ሰው እስቲ ጌታዬ ልወቅ ብሎ ሊማዕሪፈቲ ሙደቢሪ የእሱን ፈጣሪ ጌታ ለማወቅ ብሎ ተነስቶ በዚህኑ በፊክሩ አስቦ አስቦ ፈንተሃ ደረሰ። ወዴት? ኢላ መውጁድን አለ ብሎ ወዳለው ነገር የንተሂ ኢለይሂ ፊክሩሁ የእሱ ሐሳብ የእሱ ማስተንተን የሚደርስበት የሆነ መውጁድ ሊስለው የሚችለው ሊቀርጸው የሚችለው የሆነ በቃ ይሄ ነው ብሎ በስዕል መልክ ፊክሩ የሚደርስበት ነገር ጋር ደረሰና ፈቃለ ሀዛ ሁወ ሙደቢሪ አለ። ወልዒያዙ ቢላህ ይሄ ነው የኔ ሙደቢር አለ። ፈሁወ ሙሸቢህ፣ ይህ ሰው ሙሸቢህ ነው። ለምን ፊክሩ የሚደርስበትን መክሉቅን ነው ኢላህ ብሎ አላህን ከመክሉቃት ጋር ያነሳሳል። ወኢጥመአነ ኢላ ልዓደም ሲርፊ ምን ካለ አይ በቃ ይሄ ዓለም ሙደቢር የለውም፣ እኔም ይሄ አቅል የማይቀበለው እኔም እንዲህ የተገኘው ነኝ ያለ ሙደቢር ኢላ ልዓደም አሲርፍ የለም ዓለምን ያስገኝ የሚባል ነገር የለም ብሎ ቁርጥ ያለ ሲርፍ የሆነ ዓለምን እዚያ ጋር የደረሰ በቃ ለዓለም ኢላህ የለውም ጋር የደረሰ ሰው ወልዒያዙ ቢላህ ፈሁወ ሙዓጢሉን፣ ይሄ ደግሞ ሙዓጢል ነው፣ የአላህን ኢላህነት የካደ ነፋ ኡሉሂየት አላህ። እሺ ነጃ መውጫው ታዲያ የትኛው መንገድ ነው? ወኢን እጥመአነ ኢላ መውጁድ ልቡ ከረጋ ኢላ መውጁድ አለ በዚህ ዓለም ፈጣሪ ሙደቢር አለ፣ እኔ ያስገኘኝ አለ፣ ዓቅሌ ያውቅ ራሴን ማውቃለሁ። አነ ለም ኡጂድ ነፍሲ ኢነማ ወጀድቱ ነፍሲ፣ እኔ ራሴን አገኘሁት እንጂ ራሴን አላስገኘሁትም። አንተ ማነህ ስትባል ወደኋላ ርቀህ ሄደህ ይሆናል ከዚህ ጊዜ ጀምሮ እኔ እከሌ የምባል ሰው እከሌ እያሉ የሚጠሩኝ አይደል? እንዲህ አይነት color ያለኝ፣ እንዲህ አይነት ሸክል ያለኝ፣ እንዲህ አይነት የፊት ቅርጽ ያለኝ ብለህ መስታወት ራስን ስታይ ራስን አገኘኸው እንጂ አንተ ራስን አላስገኘኸውም። ፈኢዘን አለ እኔን ያስገኘ ጌታ አለ። اطمأن إلى موجود እኔን ያስገኘ ፈጣሪ ኢላህ አለ ብሎ ልቡን ያረጋ። واعترف بالعجز عن إدراكه ነገር ግን በውስጡ ምን አለ? እኔ لا أقدر ولا أستطيع أن أدرك حقيقة هذا الموجود، حقيقة الموجد، حقيقة المكون، حقيقة المدبر። እኔ የፈጠረኝን ያስገኘኝን ዓለምንም ያስገኘውን ጌታ ሐቂቃውን ልደርስበት ግን አልችልም ብሎ ኢዕቲራፍ አደረገ። ይህን አመነ። ፈሁወ ሙወሒድ። ሙወሒድ ማለት ይሄ ነው። ተውሂድ ያለው የሚባለው ይሄ ከእኛ የሚጠበቀው ከሙስሊም የሚጠበቀው እያንዳንዱ ሰው ሊያምንበት ግድ የሚለው ዓለም ኢላህ አለው፣ ያለ ሰሪ አልተገኘም። ይህንን ዓለምን የሰራ ግን በምናባችን የምንደርስበት አይደለም። ለምን? ምናባችን ሕዱድ አለው፣ የሚደርስበት መጠን አለው፣ ገደብ አለው። የእኛ ምናብ የእኛ ፊክር የሚደርስበት የሚሽከረከርበት ዳኢራ የለመዳቸውን ዘው አሽካል፣ ዘው ሱወር፣ ዘው ሕዱድ፣ ዘው አሕጃም እነሱን ነው። ምን ያላቸው መጠን ያላቸው፣ ቅርጽ ያላቸው፣ ከለር ያላቸው፣ ቦታ የሚይዙ ሐድ ያላቸው እነሱ ነገሮች ላይ ነው የሚሽከረከረው። ከዚያ ዳኢራ አይወጣም። ከዚያ ዳኢራ አይወጣም። አላህ ደግሞ እዚህ ዳኢራ ውስጥ የሚገቡትን ነገሮች ሁሉ የፈጠረ ነውና ወለይሰ ከሸይእን ሚንሃ እንደነሱ አይደለም። እንደነሱ ካልሆነ በምን ብለህ አላህ ልትደርስበት ትችላለህ? ፈኢዘን ተዕተሪፍ ቢውጁዲሂ መዓ ልእዕትራፍ ቢአነከ ላ ቱድሪኩ ሐቂቀተሁ። እኔ በዚህኔ እንግዲህ ነው ብዬ ስየው ይሄ ነው ሐቂቃው ብዬ ልል አልችልም። አይሁዶች ሰይድና ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ዘንድ መጥተው ሲፍ ለና ረበከ አለዚ ተዕቡዱ ሲሉ እነሱ በተጅሲምና በተሽቢህ የተሞሉ ሰዎች ስለሆኑ ከዚህ በፊት እንደጠቀስነው ዒጅሉንም ኢላህ ብለው ያመለኩ አያቶቻቸው እነሱ አያቶች ናቸው።
ያንን ጥጃ ጌታችን ብለው ያመለኩ ምን ስለሆነ? ስለ ጮኸ። ሱብሓነላህ ለሁ ኹዋር ያኒ እንዲጮህ አደረገውና አላሁ ተዓላ ፊትና ነው። በነገራችን ላይ አላህ የፈለገውን ይፈትናል። إن هي إلا فتنتك تضل بها من تشاء وتهدي بها من تشاء። አላሁ ተዓላ የፈለገውን ይፈትናል። ከፈተነ በኋላ ደግሞ ከተፈተኑት ውስጥ የፈለገውን ነጃ ያወጣል፣ ይመራቸዋል። የፈለጉትን ደግሞ እንዲጠሙ ያደርጋል። ሱብሓነላህ አላሁ የፍዐሉ ማ የሻእ። አላህ በሐቅ ላይ ምንጸና ያደርጋል። ሙወሒድ የሚባለው ይሄ ነው። አላሁ ስብሓነሁ ወተዓላን በዚህኔ ልስለው ሐቂቃው ልደርስበት አልችልም ብሎ ኢዕቲራፍ ያደረገ እንጂ በተውሂድ ስም እንካ እያሉ አጅዛዎችን ከፋፍሎ አንተ ገጣጥምና ተውሂድ ብለህ ያዘው ማለት አይደለም። ወልዒያዙ ቢላህ። አይታችኋል። የነ ፉላን ፉላን ተከታዮች የምታውቋቸው ባዶ እቃዎች እንደ ባዶ እቃ የሚጮሁ ማለት ነው። እናንተ ስለ ተውሂድ ስትናገሩ ወይ ደግሞ ስለ ሌላ ጉዳይ እያወራችሁ ፌስቡክ ላይ ሊሆን ይችላል። ቅድሚያ ለተውሂድ ይላችሁና መጀመሪያ የሰለፎችን ተውሂድ ያዝ፣ የሰለፎችን ዐቂዳ ያዝ ይላል። ما هو التوحيد ومن هو الموحد? ተውሂድ ማለት ምንድን ነው? ሙወሒድ የሚባለውስ ማን ነው? እኛ ነፈይና المشابهة عن الله ونفينا الاحتياج عن الله። አላሁ ተዓላ መክሉቁን በፍጹም አይመስልም ብለን አካል አይደለም፣ መጠን ልክ የለውም፣ ገደብ የለውም ብለን ተናገርን። አላሁ ተዓላ ሙሕታጅ አይደለም የሚለውን ላ يحتاج إلى مكان ولا إلى جهة ብለን አስረዳን። አይደለም እናምንበታለን አለ ሚን ገይሪ አን ዩሽቢሃ ኸልቀሁ አለን። ይሄንን የተውሂድ ተቃራኒ አድርገውት ፈንተሃ ኢላ መውጁድን የንተሂ ኢለይህ ፊክሩሁ ያሉትን ተውሂድ አድርገው ይዘውታል እነሱ። ለምን እንዴት እጅ የለውም ትላለህ ይልሃል፣ እንዴት እግር የለውም ትላለህ። ወልዒያዙ ቢላህ። እነሱ የሚናገሩትን ተተቡዕ ብናደርግ በጣም በጣም የሚሰቀጥጡ ነገሮች አሉ። ከነሱ ውስጥ የሚያወሯቸው ወልዒያዙ ቢላህ ከመሻይኾቻቸው ሽዩኾቻችን ከሚሏቸው አንዱ ነው። ምን ያለው ወልዒያዙ ቢላህ ቃለ ሀዘል ሙሸቢህ አላሁ ተዓላ የضዑ ሪጅለሁ ፊ ናሪ ጀሀነም ወላ ተሕተሪቅ ወልዒያዙ ቢላህ። ይህን ተጅሲም እዩ አላህ አለ ወልዒያዙ ቢላህ ይህ ሰውዬ ነው የሚለው አላህ እግሩን ጀሀነም ላይ ያስቀምጣል አትቃጠልም ማለት። ይህ ሸርሑ ነው የእሱ ትንታኔ። ወላ ተሕተሪቅ ምን አይነት ኢዕቲቃድ እንዳላቸው አስቡት፣ ምን አይነት እምነት እንዳላቸው። እነሱ የአላህን ኡሉህያ ብለው እነሱ አላህ የሚሉትን ሲያረጋግጡ በግዝፈት ሁሉን ስለበለጠ ነው ብለው ነው። በቃ ግዙፍ ስለሆነ እሱ ነው አላህ መሆን ያለበት ወይ ደግሞ እሱ ነው ፈጣሪ መሆን ያለበት ብለው ነው የሚያምኑት። ወልዒያዙ ቢላህ። አላህ ለይሰ ጅስመን ወላ ሐጅመን ወላ ሱረተን ወላ ሸክለን። ይሄ ነው ሙወሒድ የሚባለው። ምን አይነት ሰው? اعتقد بموجود አለ፣ ዓለምን ያስገኘ ሙደቢር አለ። واعترف بالعجز عن إدراكه أي عن إدراك حقيقته ሐቂቃውን ግን እኔ ልደርስበት አልችልም። لأن حقيقة الله لا تشبه الحقائق። ይሄ እንደ ሎጂክ በሚባለው እንኳን ሲኬድ አንተ ስላየኸው ነገር ልታወራ ትችላለህ። ስላላየኸው ነገር ያየኸው የሚመስል ከሆነ እንዲህ ይመስላል ተብሎ ስለተነገረህ ልትስል ትችላለህ። አላየኸውም፣ ያየሃቸውን ነገሮችም አይመስልም። በምን አድርገህ በዚህን ላይ ልትስለው ትችላለህ? ላ ቱድሪኩ ሐቂቀተ አላህ። መኖሩን ግን የራስህን መኖር እንደምታምነው ሁሉ የአላህን መኖር ታምናለህ። ሼክ ሙሐመድ ደሴ እንዳሉት አላህ የለም ማለት የለሁም ማለት ነው አሉ። አንድ ሰው እንደዛ ብሎ ከተናገረ ከአነሁ የንፊ ውጁደሁ የሞተ ሰው ወይም ማዕዱም የሆነ ሰው ወሬ ነው የሚሆነው ማለት ነው። የሱ ወሬ አላህ የለም ማለት የለሁም ማለት ነው። እና አላሁ ተዓላ መኖሩን በራስህ የምታረጋግጠው ነው። ሱብሓነላህ፣ ራስህን አይተህ ዓለምን አይተህ ማለት ነው። ፍጡርን አለመምሰሉን ፈጣሪ ነውና ፍጡርን አይመስልም። ልዩነት አለ አይደል? ፈጣሪ ፍጡር ስንል ልዩነት አለ። እንደኔ እንዴት እንደኔ ካልሆነ እንዴት ትላለህ? አንተ ማለት እኮ መክሉቅ ነህ። ስለዚህ ፈጣሪ መክሉቅን ካልመሰለ አይባልም። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን።